ሰላም ሰላም ወገኖቼ፣ እንዴት ናችሁ? እግዚአብሔር ስም የተመሰገነ ይሁን። ባለፈው የጀመርነው አንድ መልእክት የስልጣኑ ቃል በሚል just በዕብራውያን 1 ላይ ያለ ቃል ላንብብላችሁ። ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ፣ ከጥንት ጀምሮ እግዚአብሔር በብዙ አይነት በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይልና፣ እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ የሚል ቃል ነው። ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። ሁሉን በስልጣኑ ቃል እየደገፈ፣ እግዚአብሔር ነገሮችን ሁሉ በቃሉ ነው የሰራው። ቃሉም የስልጣን ቃል ነው። እኛም የባህሪው ተካፋዮች ስለሆነ፣ ከመለኮታዊ ባህሪ ተካፋይ ስለሆነ፣ እንደ እግዚአብሔር ልጆች መናገር ያለብን ቃሉን በስልጣን ነው፣ በእምነት። ባለፈው ያመንኩትን አውቃለሁ፣ ያወቅኩትን እናገራለሁ ብለን ተናግረን ነበርና በዚህ አንጻር ጥቂት ነገር ለማየት እንሞክራለን። ከእግዚአብሔር ቃል ማርቆስ ወንጌል ምዕራፍ 11 ላይ ለማየት እንሞክራለን። ይሄ የስልጣን ቃል ምን ያክል በሕይወታችን እንደሚሰራ እናየዋለን ማለት ነው። ግን ማመን አለብን። ጳውሎስ ያለው ያመንኩትን እናገራለሁ፣ ያመንኩትን አውቃለሁ፣ ያወቅኩትን እናገራለሁ ስላለ ማርቆስ ወንጌል ምዕራፍ 11 ከ22 ጀምሮ ኢየሱስ መልሶ እንዲህ አላቸው። ጴጥሮስ ለጠየቀው ጥያቄ፣ ትናንትና ከአንድ በለስ ምግብ ፈልጎ በለሲቱ ምግብ ባጣባት ጊዜ ኢየሱስ ክርስቶስ ረገማት ይላል። በሚቀጥለው ቀን ማለዳ ሲመጡ ደረቀች። ጴጥሮስ አይቷት ትናንት የረገምካት ደረቀች ሲለው በቀጥታ ኢየሱስ የመለሰለት መልስ ምንድን ነው? አዎ ምናምን አላለው። በቀጥታ ትምህርት ነው የሰጠው። ኢየሱስ መልሶ እንዲህ አላቸው፣ በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል አለ። ጌታ ስሙ ይባረክ። ኢየሱስ ክርስቶስ ሰውየው ለመናገር ማመን ብቻ ነው። ማንም ሰው በልቡ ሳይጠራጠር አምኖ ይህን ተራራ ወደ ባህር ተወርወር ቢል ይሆንለታል። ስለዚህ እላችኋለሁ የጸለያችሁትን የለመናችሁትን ሁሉ እንዳገኛችሁት እመኑ ይሆንላችሁ ማለት ነው። ለመናገር ማመን ያስፈልጋል። ያመንነውን ስንናገር በ inferiority complex አለ፣ በስልጣን የእኛ አይደለም አቃል ከጌታ የተቀበልነው ቃል ነው። ስለዚህ ወገኖቼ መናገር ያለብንን ነገር በስልጣን መናገር አለብን። ይህ ግልጽ ነው። የጳውሎስን confidence ላሳያችሁ ሞክራለሁ። አንድ ቦታ ላይ አንደኛ ተሰሎንቄ ላይ ጳውሎስ ያመነውን አውቃለሁ፣ ያመንኩት እናገራለሁ ሲል በአገልግሎቱ ያለውን confidence አንድ ቦታ እንድናይ እፈልጋለሁ። ጌታ ያስተማረኝን share አደርጋችኋለሁ። አንደኛ ተሰሎንቄ ምዕራፍ 2 እና ቁጥር 13 እንደዚህ ይላል። እችን ስሙኝ በደንብ፣ ስለ ስልጣን ቃል። ስለዚህም የመልእክትን ቃል ይላል ለተሰሎንቄ ሰዎች፣ እርሱም የእግዚአብሔርን ቃል፣ የመልእክት ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል የመልእክት ቃል ሆኖ message ሆኖ በጳውሎስ ውስጥ ነው ያለፈው። የመልእክትን ቃል እርሱም የእግዚአብሔርን ቃል ከኛ በተቀበላችሁ ጊዜ፣ በእኛ ውስጥ አልፎ ወደ እናንተ በመጣ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛም ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። በእናንተ በምታምኑ በእናንተ ደግሞም እንደሚሰራ ስለምታምኑ ይሰራባችኋል። እኛ የምንነግራችሁ የመንደር ወሬ አይደለም፣ የአሮጊቶች ተረት ተረት አይደለም፣ history አይደለም፣ የሆነ ነገር አይደለም። የእግዚአብሔር ቃል፣ ያ ቃል በእኛ ውስጥ አልጎ በመንፈስ ቅዱስ ወደ እናንተ ሲመጣ የመልእክት ቃል በጣም እንዳትረሱት ሁልጊዜም አንዴ ላንብብላችሁ። ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል ከኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞ እንደሚሰራ በሚያምኑ ውስጥ ይሰራል። Just አሁን የእግዚአብሔርን ቃል ሲሰሙ ለእናንተ የመልእክት ቃል መልእክታችሁ ነው። ይህንን ቃል በስልጣን ስንናገር በሰው ሕይወት ውስጥ ለውጥ ያመጣል። በሰው ሕይወት ውስጥ ስራ ይሰራል። ዕብራውያን 4:12 የእግዚአብሔር ቃል የሚሰራ ነው ይላል። በመልእክተኞቹ ሲነገር ይሰራል። ልብና ኩላሊትን ጅማትና ቅልጥም እስኪለይ ድረስ ይሰራል። Even በብሉይ ኪዳን እንኳን ኤርምያስም ብሎታል፣ ቃሌን ባፍህ አድርጌያለሁ 1:11። ይህ ቃል ይሰራል፣ ይነቅላል፣ ይተክላል፣ ይገነባል፣ የሚሰራ ነው። ኃይላችን የክርስቲያን አቅሙ ያለው አፉ ላይ ነው። ከመንፈሱ በሚወጣው ቃል፣ መንፈሱ ከእግዚአብሔር በተቀበለው ቃል፣ the right word፣ በጊዜው ቃል ትልልቅ ስራ መስራት ይችላል። ኃይላችን ማን ነው? እሱ ነው። ቆላስይስ ላይ ሊጨምርላችሁ 4:6 ላይ ንግግራችሁ በጨው እንደተቀመመ በጸጋ ይሁን። ጸጋ ንግግራችንን qualify ያደርገዋል። ከተራ ወሬነት፣ ከመንደር ወሬነት፣ ካሉባልታ፣ ከሐሜት ያወጣል። ንግግራችን በጨው እንደተቀመመ ማለት የንግግራችን quality ይጨምራል። At the same times ኃይሉም ይጨምራል። ጸጋው ኃይልም ነው፣ ጣዕምም ነው። በጸጋ የሚነገር ሰው ይደመጣል፣ ይሰማል። ከብዙ ሰዎች መካከል የእናንተ ንግግር መቋጫ ይሆናል። ከብዙ ሰዎች በኋላ ስትናገሩ መደምደሚያ ትሆናለች። Because የእናንተ ቃል በጸጋ ነው የሚነገረው። ዝም ብሎ ቃል ተራ ቃል አይደለም። ጌታ ስሙ ይባረክ። Finally የስልጣኑን ቃል በአንድ ቃል ልደምድምላችሁ። ማቴዎስ 17፣ እችን ልትሰሙኝ የግድ እላለሁ። በቃ ማቴዎስ 17 ላይ እንደዚህ ይላል። ማቴዎስ 17 ቁጥር 20 ላይ እንደዚህ ይላል። ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የስናፍጭ ቅንጣት የሚያክል እምነት ቢኖራችሁ፣ የስናፍጭ ቅንጣት የምታክል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገር የለም ይላል። Nothing shall be impossible። በእምነት የተናገራችሁት ነገር መሬት ላይ ወድቆ ፍሬ ሲያፈራ ታዩታላችሁ። ስለዚህ ወገኖቼ ተራ ቃል አንናገርም። አንደኛ ማንም ቢናገር እንደ እግዚአብሔር ቃል ይናገር። ሁለተኛ ንግግራችን በጨው እንደተቀመመ በጸጋ ይሁን። የማንሰራው ስራ የለም። Bye bye። Thank you። ጌታ ይባርካችሁ።